ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? በያላችሁበት ሰላምታዬ ድረስ አቤል ስፖርት ላይ እንገኛለን። የተለያዩ ርዕሰ ጉዳዮችን እናነሳለን። የእንግሊዝ ፕሪምየር ሊግ የመጀመሪያው አጋማሽ ሊጠናቀቅ የሁለት እንዲሁም የአንዳንድ ሳምንታት ብቻ የቀሩ መርሃ ግብሮች ናቸው ያሉት። እንደነ ሊቨርፑል እና ኤቨርተን የመርሲሳይድ ደርቢ መርሃ ግብራቸውን ባለማከናወናቸው ምክንያት ሁለት ሁለት ጨዋታዎች ይቀሯቸዋል። ሌሎቹ የፕሪሚየር ሊጉ 18ቱ ቡድኖች የመጀመሪያውን ዙር ወይንም ሴሚስተር ማለት በሚያስችል ደረጃ አጠናቀዋል። አንዳንድ ሳምንት ብቻ ይቀራቸዋል። እርሱም በዚህ ሳምንት በሚከናወኑ መርሃ ግብሮች ውስጥ ይቀጥላሉ። ከዚህ መነሻ አርሰናልን የተመለከተ ጉዳይ እናነሳለን። እንግዲህ በእንግሊዝ ፕሪምየር ሊግ አርሰናል ከባለፈው ውድድር አንጻር በዚህኛው የውድድር ዓመት ምን አይነት እንቅስቃሴን እያስመለከተን ይገኛል? ከዋንጫ ጋር ተያይዞ እየተነሳ ስለሚገኘው አርሰናል ደግሞ ሀሳቦችን እናነሳለን። ለምሳሌ በአርሰናል በኩል አንዳንድ ስጋቶች አሉ። ለምሳሌ ፕሪምየር ሊግ ዋንጫን በማንሳት ረገድ አሰልጣኝ ሚካኤል አርቴታ አምስተኛ የውድድር ዘመናቸውን በኤምሬትስ እያሳለፉ ይገኛሉ። ይህንንም ተከትሎ በርካታ የአርሰናል ደጋፊዎች አሁን ያ ሁለተኛ ሆኖ የሚያጠናቅቀው ቡድን፣ ወደ ፕሪሚየር ሊጉ ጥሩ ብቃቱ መመለስ የቻለው ቡድን፣ ከዛ ባለፈ ተደጋጋሚ የአውሮፓ ሻምፒዮንስ ሊግ ተሳትፎን ማረጋገጥ የቻለውን አርሰናልን ሳይሆን ዋንጫ የሚያነሳውን አርሰናልን በይፋ ማየት ይፈልጋሉ። ከዚህ ጋር ተያይዞ በቡድኑ በኩል ምን አይነት ለውጦች አሉ፣ ተግዳሮቶቹስ ምንድን ናቸው የሚሉት ጉዳዮች በብዙ መልኩ የሚነሱ ናቸው። እንደሚታወቀው በቅርብ ጊዜ በአርሰናል በኩል የሚኬል አርቴታን የሚጠራጠሩ ሰዎች በደንብ እየመጡ እየተመለከተን እንገኛለን። ለዚህ የአርሰናል ያለፉት ዓመታት የ sporting director ሆኖ ሲያገለግል የነበረው ብራዚላዊ sporting director ኤዱ ጋስፐር ወደ ኖቲንግሃም ፎረስት እንዳቀና ይታወቃል። አጠቃላይ በዛ multi club group system ውስጥ እግር ኳስን ለመምራት ማቅናቱ ከፍራንኪስ ጋር ንግግር ካደረጉ በኋላ፣ አሁን ግን አሰልጣኝ ሚካኤል አርቴታ የ2024/25 የውድድር ዓመትን በተመለከተ በፕሪሚየር ሊጉ ጥሩ ጊዜን እያሳለፉ ይገኛሉ ማለት ይቻላል በአንጻራዊነት። ግን እንዲያም ሆኖ በተለይ በቅርብ በዚህኛው ሳምንት አርሰናል ቡካዮ ሳካ በጉዳት ምክንያት ማጣቱን ተከትሎ የዚህ ተጫዋች በሜዳ ውስጥ አለመኖር አርሰናልን በእጅጉ ሊጎዳው እንደሚችል በርካቶች እያነሱ ይገኛሉ። ከነዚህ መካከል ባለፉት ከ2021/22 የውድድር ዓመት በኋላ በአርሰናል አሰልጣኝ ሚካኤል አርቴታ ለበርካታ ደቂቃዎች ከተጠቀሙባቸው የፕሪሚየር ሊጉ ተጫዋቾች ውስጥ የቡድናቸው ውስጥም ጭምር ቀዳሚውን ስፍራ ይይዛል። እንግዲህ ከ2021/22 የውድድር ዓመት ጀምሮ በአርሰናል በተከናወኑ 93 የፕሪሚየር ሊግ ጨዋታዎች ላይ ተሳትፏል። አራት ጨዋታዎች ብቻ ያመለጡት ተጫዋች ነው። በፕሪሚየር ሊጉ በርካታ ግቦችን ከሚያስቆጥሩ ተጫዋቾች መካከል አንዱ እንደሆነ ይታወቃል። ስለዚህ ሚኬል አርቴታ የዚህን ተጫዋች ግልጋሎት በሜዳ ውስጥ ማግኘት አለመቻሉ በዋንጫው ላይ በሚኖራቸው የቀጥታ ተፎካካሪነት በእጅጉ እንደሚጎዳቸውም ጭምር ይነሳል። እንግዲህ ቡካዮ ሳካ በሜዳ ውስጥ በሚኖርባቸው እንቅስቃሴዎች ከጁሪያን ቲምበር እንዲሁም ማርቲን ኦዴጋርድ በሚኖሩባቸው ጨዋታዎች ላይ ይበልጥ ምቾት ተሰምቶት መጫወት የሚችል፣ የአርሰናልን ማጥቃት ማፍጠን የሚችል፣ በግቦች ላይ በቀጥታ ተሳትፎ ማድረግ የሚችል፣ ይሄ ብቻ አይደለም፣ በተጋጣሚ ሳጥን ውስጥ ረጅሙን ጊዜ ለማሳለፍ እንዲመቸው ምክንያት ከሚፈጥሩላቸው ተጫዋቾች ውስጥ በቀዳሚነት የሚነሱት በዚህ ውድድር ዓመት እንደተመለከትነው የጁሪያን ቲምበር እና የማርቲን ኦዴጋርድ ወደ ሜዳ መምጣት በትክክል ለቡካዮ ሳካ ጥሩ መሆን ተጽዕኖ ይኖረዋል። በተመሳሳይ ደግሞ ቡካዮ ሳካ ጥሩ በሆነባቸው ጨዋታዎች ውስጥ አርሰናል በሊጉ ላይ የሚኖረው አስፈሪነት በዛው ልክ ገዘፍ ይላል። ከዚህ ጋር ተያይዞ የሚነሳው ለምሳሌ አርሰናል እንደ ቡድን በሜዳ ውስጥ ባሉት phase ኦች በአብዛኛው የሚያጠቃበት መስመር ቡካዮ ሳካ የሚገኝበት የቀኙ መስመር ነው። እንደሚታወቀው የግራ እግር ተጫዋች ነው፣ ግን ከቀኝ መስመር ላይ የተነሳ እያጠበበ ወደ box መግባት የሚችል ተጫዋች ነው። አርሰናል በቀኙ መስመር ላይ 46% የሚሆን የማጥቃት ዞን ከሚያከናወንባቸው የሜዳ ክፍሎች ውስጥ ይሄኛው መስመር ነው። መሀል ሜዳ ላይ አማካዩን አጠቃሎ 21% ሲሆን በግራው መስመር ላይ አርሰናል የሚያጠቃበት የማጥቃት ratio ከተመለከትን 33% የሚሆነውን ነው የሚሆነው። ስለዚህ በቀላሉ በተጫዋቾች ዘንድ ለመረዳት አርሰናል በግራው መስመር ላይ በሚያሰልፋቸው የግራ መስመር ተጫዋቾች በአሰላለፍ ረገድ ከተመለከትናቸው ዴክላን ራይስ፣ ትሮሳርድ አሊያም ደግሞ በቡድን ውስጥ እንደ ማርቲኔሊ በሚሰለፉባቸው የጨዋታ መንገዶች ውስጥ በተመሳሳይ የሚያጠቃው በቡድን ውስጥ አነስተኛ የሚባለውን የማጥቃት ዞን 33 በመቶን በሜዳ ውስጥ ያከናውናል። ስለዚህ በ13 በመቶ ከየትኛውም የሜዳ ክፍል በብዙ በማጥቃት የሜዳ ክፍሎች ውስጥ የሚልቀው የቀኙ መስመር እንደሆነ ማንሳት ይቻላል እና ይሄ ለአርሰናል በእጅጉ እንደሚጎዳውም ጭምር ማንሳት ይቻላል። በብዙ metrics በእንግሊዝ ፕሪሚየር ሊግ ባለፉት ጥቂት ዓመታት በጣም የተለየው የሜዳ ላይ ክህሎት ከሚያሳዩ ተጫዋቾች መካከል በቀዳሚነት የሚነሳው አንደኛው ቡካዮ ሳካ ነው። ምናልባት በእንግሊዝ ፕሪሚየር ሊግ በ2024/25 የውድድር ዓመት በአርሰናል በኩል በግቦች ላይ ተሳትፎ በማድረግ ቀዳሚውን ስፍራ የሚይዘው ቡካዮ ሳካ ነው። 15 ግቦች ላይ ተሳትፎ ማድረግ ችሏል። ከሃቨርትስ በ8፣ ማርቲኔሊ በ6። ከዛ ባለፈ በርካታ እድሎችን በመፍጠር የቡድኑ ቀዳሚው ተጫዋች ራሱ ቡካዮ ሳካ ነው። 42 chance ኦችን create በማድረግ ቀዳሚው ነው። ማርቲን ኦዴጋርድ ከእሱ ለእጥፍ በቀረቡ በ24 ኳሶች ይከተላል። ዲክላን ራይስ በሶስተኛ ደረጃ ላይ ይቀመጣል ከማርቲን ኦዴጋርድ እኩል 24 እድሎችን በመፍጠር። Big chance ኦችን create በማድረግ በፕሪሚየር ሊጉ ቡካዮ ሳካ በአርሰናል ቤት ውስጥ ቀዳሚው ተጫዋች ነው 19፣ ራይስ ሁለተኛው 7፣ ማርቲን ኦዴጋርድ ሶስተኛው ተጫዋች 5 ነው። እዚህ ጋር መዘንጋት የሌለበት ማርቲን ኦዴጋርድ ለበርካታ ጊዜያቶች almost ከ2 ወር በላይ በሜዳ ውስጥ ግልጋሎት መስጠት ያልቻለ ተጫዋች ነው። በተለይም በ chance create በማድረግና በ big chance create በማድረግ ሂደት ውስጥ ከእነዚህ ተጫዋቾች ከፍ የማለት እድል ይኖረው ነበር። ግን ያ በ international game ኦች በተለይም የኖርዌይ ብሔራዊ ቡድን ከጣሊያን ጋር በነበረው ጨዋታ ላይ ያንን ጉዳት ካስተናገደ በኋላ ተጫዋቹ ለረጅም ወራት በሜዳ ውስጥ ያልተመለከትነው ተጫዋች ነው። ግን እንዲያም ሆኖ የአርሰናል የ2024/25 ብቻ አይደለም፣ መሰለፍ ከጀመረባቸው ከ2018 ወዲህ ባሉት ጊዜያቶች የቡድኑ ቁልፍ ከሚባሉ ተጫዋቾች መካከል አንዱ እንደሆነ ግልጽ ነው። ስለዚህ በዚህኛው የውድድር ዓመት በአርሰናል ተጫዋቾች ውስጥ በተጋጣሚ ሳጥን ውስጥ ረጅሙን ጊዜ ካጠፉ ተጫዋቾች መካከል አንዱ ነው። 127 ኳሶችን ነክቷል በተጋጣሚ ሳጥን ውስጥ። ይሄ በጣም በርካታ ቁጥር ከሌሎቹ ተከታይ ተጫዋቾች ይልቃል። ለምሳሌ ተከታዩን ስፍራ የሚይዘው ማርቲኔሊ 84 ኳሶችን፣ ሃቨርትስ 75 ኳሶችን በተጋጣሚ ሳጥን ውስጥ መንካት የቻለ ተጫዋች ነው። በርካታ ኳሶችን dribble በማድረግ በአርሰናል ቤት ውስጥ በእጥፍ ይልቃቸዋል ከሌሎቹ ተጫዋቾች። ሳካ 33 ኳሶችን ሲያደርግ ማርቲኔሊ 16፣ በ17 ኳሶች ቡካዮ ሳካ ከሌሎች ተጫዋቾች ከፍ ይላል። ማርቲን ኦዴጋርድ 14። በርካታ ሙከራዎችን በማከናወንም ጭምር በአርሰናል ቤት ውስጥ 46 ራሱ ቡካዮ ሳካ ይሆናል። ተከታዩን ስፍራ 37 ሃቨርትስ፣ ትሮሳርድ 22 ኳሶችን አድርጓል። እነዚህን ሁሉ የማጥቃት እድሎችን ወይም አማራጮችን ከተመለከትን በአርሰናል ቤት ውስጥ ፍጹም አይተኬ ከሚባሉ የቅርብ ጊዜ ተጫዋቾች ውስጥ አንዱ ቡካዮ ሳካ እንደሆነ እነዚህ ስታቲስቲክሶች ማሳያዎች ናቸው ብሎ መናገር በደንብ በደንብ መግለጽ ይቻላል። ይህ ሆኖ ባለበት ሁኔታ ውስጥ የዚህ ተጫዋች መጎዳት የአርሰናልን የውድድር ዓመቱን በዋንጫ ለመደምደም ብዙ ጥያቄዎች ይነሳባቸዋል። አርሰናል ይህንን ላለማሳካት ምናልባትም የዚህን ተጫዋች በፍጥነት ማግኘት መቻል ትልቁ በቡድን ውስጥ ውጤት እንደሚፈጥረውም ጭምር ማሳያ ነው። ለምሳሌ ቀደም ሲል እንደገለጽኩላችሁ በአርሰናል ቤት ውስጥ አሰልጣኙ ወደዚህ ቡድን ከመጡ በኋላ በርካታ ደቂቃዎችን ከተጫወቱ ተጫዋቾች መካከል በአርሰናል ቤት ውስጥ ቁጥር አንዱ ተጫዋች ቡካዮ ሳካ ነው። 14,206 ደቂቃዎችን በአሰልጣኝ ሚኬል አርቴታ ስር ይህ ተጫዋች ተጫውቷል። ሁለተኛው ጋብሪኤል ማጋሌዥ ነው። 12,789 ደቂቃዎችን ተጫውቷል። ሶስተኛው ማርቲን ኦዴጋርድ ነው፣ 10,717 ደቂቃዎችን። ቤን ዋይት፣ ግራኒት ዣካ እያለን ተከታዩን ስፍራ ይዛሉ። በእያንዳንዱ የአርሰናል ጨዋታዎች ውስጥ ከ2021/22 ወዲህ በእያንዳንዱ ጨዋታ ላይ የሚሰለፍ፣ በፍጹም ካልተጎዳ በቀር በጨዋታዎች ላይ የማይዘለለው ተጫዋች እርሱ እንደሆነ ተመልክተናል። ስለዚህ የዚህ እንዲህ መሆን፣ የዚህ ተጫዋች በሜዳ ውስጥ ይህንን አይነት አገልግሎት መስጠት፣ ራሱ ሚኬል አርቴታ ከሌሎች ተጫዋቾች ጋር ቡድኑን መሞከር አለመቻሉ ምናልባትም አሁን ላይ ለሚያጣቸው ውጤቶችም ጭምር ትልቅ ትልቅ ጉዳት ሊሆን ይችላል ተብሎ ይነሳል። እንግዲህ 2001 መስከረም 5 በፈረንጆቹ አቆጣጠር ተጫዋች ከተወለደ በኋላ በአርሰናል ቤት ውስጥ የዚህን ያህል ግልጋሎት መስጠት የቻለ ተጫዋች የለም በቅርብ ዓመታት። ምናልባትም በአጠቃላይ በአውሮፓም ብሎም በእንግሊዝ ፕሪሚየር ሊግም ጭምር እድሜያቸው 23 ዓመት ላይ ሆኖ በዚህ ሰዓት ላይ በርካታ ደቂቃዎችን መጫወት የቻሉ ሶስት ተጫዋቾች አሉ። ከሶስቱ በብዙ ማይል ርቀት ቀዳሚው ስፍራ ላይ የሚገኘው ቡካዮ ሳካ ነው። 23 ዓመቱ ላይ ሲገኝ 14709 ደቂቃዎችን ተጫውቷል። ሁለተኛው ሞይሴስ ካይሴዶ በቼልሲ ቤት ውስጥ የሚገኘው 8183 ደቂቃዎችን ተጫውቷል። ሶስተኛው ሚሸል ኦሊሴ ሲሆን በባየር ሚዩኒክ በዚህ ሰዓት ላይ 5170 ደቂቃዎችን ተጫውቷል። ምናልባት ከቡካዮ ሳካ አንጻር ከለካነው በ9600 ምናምን አካባቢ በሚጠጉ ደቂቃዎች ይልቃል። ያ ማለት በሁለት እጥፍ ከሚሸል ኦሊሴ ቡካዮ ሳካ መጫወት ችሏል። በሜዳ ውስጥ ረጅሙን ጊዜ ማሳለፍ የቻለ ተጫዋች ነው። ይሄ ከየትኛውም ተጫዋች ሊነጻጸር የሚችል አይደለም። ምናልባትም በጨዋታ ረገድ ከለካናቸው ቡካዮ ሳካ በ23 ዓመቱ 186 ጨዋታዎችን ሲያከናውን ሞይሴስ ካይሴዶ 97፣ አንቶኒ ኤላንጋ የማንቸስተር ዩናይትድ የቀድሞ ተጫዋች በዚህ ሰዓት ላይ በኖቲንግሃም ፎረስት እየተጫወተ የሚገኝ በ22 ዓመቱ 92 ጨዋታዎችን ማከናወን ችሏል። ይህንን ከተመለከተን በቡድን ውስጥ በእያንዳንዱ ጨዋታ ላይ የሚሰለፍ ለአርሰናል ብቻ አይደለም ለፕሪሚየር ሊጉም ጭምር superstar መሆን የቻለ ተጫዋች እንደሆነ ብዙ ማሳያ ነው። ምናልባትም በፕሪሚየር ሊግ ውስጥ ይሄኛው የውድድር ዓመት ደግሞ የተለየ ሪከርድ እየተመለከትንበት ያለ አንድ ተጫዋች አለ፣ ግብፃዊው ሙሐመድ ሳላ። እንግዲህ ሙሐመድ ሳላ በተጋጣሚ ሳጥን ውስጥ 1088 ኳሶችን ነክቷል በዚህኛው የውድድር ዓመት። ይህን ከተመለከትን ቡካዮ ሳካ 891 በአጠቃላይ እስካሁን ድረስ በነበራቸው ከ2021/22 ወዲህ በነበረው ጊዜ ውስጥ፣ እንግዲህ ከ2021/22 ወዲህ በተመለከትነው ሊቨርፑል ውስጥ አሰልጣኝ የርገን ክሎፕ ይህንን ቡድን በምንም ጥያቄ የሌለው ለአውሮፓ ዋንጫ፣ ለአውሮፓ ሻምፒዮንስ ሊግ ማብቃት የቻሉት ቡድን ነው። ፕሪሚየር ሊጉን ማሳካት እንዲችል ከፈጠሩ ቡድኖች ውስጥ የሚነሳ ነው። አሁን ለምንመለከተው የአርኔ ስሎት ቡድን ውስጥ ትልቁን ፈር የቀደደ ቡድን ነው። ትላልቅ የሚባሉ superstar ኦችን የያዘውን ሊቨርፑል በእነዚህ ዓመታት ውስጥ ተመልክተናል። አርሰናል ደግሞ በአንጻራዊነት የሊቨርፑልን ያህል quality የነበረው ቡድን አይደለም። ከ2021/22 ወዲህ ሚኬል አርቴታ ቡድኑን እየገነባ የነበረበት ሰዓት ላይ ይበልጥ አርሰናል ወደ አስፈሪነቱ መምጣት የቻለባቸው ዓመታቶች ናቸው። በዚህ ንጻሬ ከተመለከተን ሞሐመድ ሳላህ ያለበት ቡድን ቡካዮ ሳካ ካለበት ቡድን የተሻለ ነው። ስለዚህ የሞሐመድ ሳላ በርካታ እድሎችን እንዲፈጠር፣ ግቦችን እንዲያስቆጥር፣ በተጋጣሚ ሳጥን ውስጥ በርካታ ኳሶችን እንዲነካ ያንን ቢያደርግ ብዙ ላያስገርመን ይችላል። በሚያስገርም መልኩ ቡካዮ ሳካ ሁለተኛው በዛ ቦታ ላይ የሚነሳ ተጫዋች ነው። ኦሊ ዋትኪንስ ከአስቶን ቪላ 685 ኳሶችን ነክቷል። በዚህ ረገድም ከተመለከትነው ቡካዮ ሳካ በጣም በጣም አስገራሚ የሚባል ቁጥር ያለው ተጫዋች ነው። ሌላኛው ብዙ ሙከራዎችን በማከናወን በፕሪሚየር ሊጉ ከ2021/22 ወዲህ ሞሐመድ ሳላህ 436 ሙከራዎችን አከናውኗል። ቡካዮ ሳካ 340፣ ብሩኖ ፈርናንዴሽ በማንቸስተር ዩናይትድ 326 ሙከራዎችን ማከናወን የቻለ ተጫዋች ነው። ስለዚህ በፕሪሚየር ሊጉ በጣም በጣም የማይተካ ጊዜን እያሳለፉ ከሚገኝ ተጫዋቾች መካከል አንዱ ነው። እንግዲህ ባለፉት 3 ዓመታት በፕሪሚየር ሊጉም ጭምር በርካታ እድሎችን በመፍጠር የፕሪሚየር ሊጉ ቁጥር አንዱ ተጫዋች ብሩኖ ፈርናንዴዝ ነው። ባለፉት 3 ዓመታት 360 ኳሶችን ፈጥሯል። ማርቲን ኦዴጋርድ ሁለተኛው ተጫዋች ነው። ቡካዮ ሳካ ከነዚህ ሁለት ጥራት ካላቸው የአማካይ ስፍራ ተጫዋቾች ቀጥሎ ሶስተኛው ተጫዋች ነው። የመስመር የአጥቂ ስፍራ ተጫዋች በመሆን 276 ኳሶችን በርካታ የማጥቃት approach ላይ ተሳትፎ በማድረግ የሚነሳ ተጫዋች ነው። ኬቨን ደብሮይነ 269 ኳሶችን፣ ትሬንት አሌክዛንደር አርኖልድ ሌላው የተከላካይ ባህሪ ያለው በጣም ጥራት የጠበቀ ምናልባት እንደነ ዳኒ አልቬዝ፣ ማርሴሎ ያሉ ተጫዋቾችን በተመለከትንበት አይናችን ልክ ሊነሳ የሚችል ተጫዋች 255 ኳሶችን ተመልክተናል። ይህንን ባየንበት ቡድን ውስጥ አርሰናል ምናልባትም በፕሪሚየር ሊጉ በሚያከናውናቸው መርሃ ግብሮች ውስጥ እንደነ ቶተንሃም ስፐርስ፣ አስቶን ቪላ ከዛ ባለፈ ከማንቸስተር ሲቲ ጋር በነበሩ ጨዋታዎች ላይ ያመለጠው ተጫዋች አሁን ምን አይነት እድል ሊኖረው ይችላል? አርሰናል ይህንን ተጫዋች በማጣቱ በምን አይነት መንገድ እርሱን መተካት የሚችልባቸው እድሎች ይኖሩታል የሚሉ ጥያቄዎች ይነሳሉ። በእርግጥ ከክሪስታል ፓላስ ጋር በነበረው ጨዋታ ላይ አንድ በሚኬል አርቴታ በኩል የተመለከትነው በቀኙ መስመር ላይ አርሰናል ሌላን አማራጭ መከተል 4-1-4-1 አይነት የጨዋታ ቅርጽን በመያዝ በተለይም ካላፊዮሪ፣ ጋብሪኤል ማጋሌሽ፣ ዊሊያም ሳሊባ፣ ጁሪያን ቲምበርን ይዞ ከፊት ለፊት ቶማስ ፓርቴን በአራት ሌሎች ከሱ ፊት ለፊት ባሉ አማካዮች ዴክላን ራይስ፣ ኦዴጋርድ በቀኙ መስመር ላይ ማርቲኔሊን በማድረግ ወደ ግራው ደግሞ ትሮሳርድን ማምጣት፣ ይሄኛውን አማራጭ ካይ ሃቨርትዝን የፊት መስመር ተጫዋች በማድረግ ወደ ቀኙ መስመር ላይ ማርቲኔሊን ማምጣት ይበልጥ የተሻለ አማራጭ ነው ይላሉ። በዚህኛው ጨዋታ ላይ በተለይም ራሱ ከፓላስ ጋር በነበረው መርሃ ግብር ላይ ግብ አስቆጥሯል፣ assist ማድረግ ችሏል። ስለዚህ የማርቲኔሊ ወደ ቀኙ መስመር ላይ ማምጣት ይበልጥ ቀጥተኛ የሆነውን እግሩ እንዲጠቀም ያስችለዋል። ግን ብዙ ጊዜ የቀኝ እግር ተጫዋቾች ከግራው መስመር ላይ እንዲነሱ ያስችላቸዋል። ስለዚህ በዚህ አማራጭ አንደኛው አርሰናል ተጠቃሚ ሊሆን ይችልበታል ተብሎ የሚታሰበው ማርቲኔሊን ወደ ቀኙ መስመር ላይ ማምጣት የመጀመሪያውና የመጨረሻው አማራጭ ሊሆን የሚችልበት እድል አለ። ይህ ካልሆነ አርሰናል አሰላለፉን ወደ 4-4-2 በማምጣት በቡድን ውስጥ ሁለት አማካዮችን በመያዝ ቶማስ ፓርቴን ከዴክላን ራይስ ጋር በማጣመር ትሮሳርድ ወይም ሄሱስን ከግራው መስመር ላይ የሚነሱ ተጫዋቾች ማርቲን ኦዴጋርድ በቡካዮ ሳካ ቦታ ላይ የሚሆን የቀኙ መስመር ላይ መስመር የአጥቂ ስፍራ ተጫዋች ሆኖ ፊት መስመር ላይ በሁለት አጥቂዎች አሊያም በካይ ሃቨርትዝና ጋብርኤል ሄሱስ ከሁለት አንዳቸው እና በተመሳሳይ ከነሱ ጋር ሌላኛው ተጣማሪ የሚሆነው ተጫዋች ማርቲኔሊ በማድረግ በ4-4-2 የማጥቃት አማራጭ ቡድኑ መጠቀም እንዲችል ማድረግ አንደኛው የዚህን ተጫዋች በቡድኑ ውስጥ መጎዳት በዋንጫው ላይ ለሚኖራቸው ፉክክር የተሻለ እድል ሊፈጥርላቸው ይችላል ተብሎ ይነሳል። ስለዚህ አሰልጣኝ ሚኬል አርቴታ ይህንን በማድረግ ቡድናቸውን መታደግ የሚችሉበት አማራጭ እንዳለ በርካቶች ያነሳሉ። ምናልባት ካሳለፍነው የውድድር ዓመት አንጻር ከተመለከትነው አርሰናል በባለፈው የውድድር ዓመት በሊጉ የመጀመሪያዎቹ 18 ሳምንታት 40 ነጥቦችን አሳክቷል። ይህን ከተመለከተን አርሰናል ዘንድሮ 33 ነጥቦችን ይዟል። አንዱን ጨዋታ ቢያሸንፍ 36 ነጥቦችን ያሳካል። እንግዲህ እንደተመለከትነው ዘንድሮ ያንን እንኳን ማሳካት ቢችል ከባለፈው የውድድር ዓመት አንጻር ከተመለከትነው ያንን እንኳን ማድረግ የመጨረሻውን ጨዋታ ማሸነፍ ባልቻለበት የ18ኛ ሳምንት መርሃ ግብር ነው ሆነን ነው ይህንን እያለን የምንገኘው። ልክ የባለፈውን አይነት የውድድር ዓመት አቋም ላያሳይ የሚችልበት እድል አለ። ስለዚህ ከባለፈው የውድድር ዓመት አንጻር ከተመለከትነው በዚህ ሰዓት እንኳን የ7 ነጥቦች ልዩነት አሉት። ይሄ ለአርሰናል ከተከታዩ ሊቨርፑል 39 ነጥቦችን ይዟል። ቼልሲ 35 ነጥቦችን ይዟል። ሊቨርፑል አንድ ቀሪ ጨዋታ አለው። ምናልባትም ሊቨርፑል ያንን ቀሪ ጨዋታ ማሸነፍ የሚችል ከሆነ በሊቨርፑል እና በአርሰናል መካከል የሚኖረው የነጥብ ልዩነት ሊቨርፑል 42 ነጥቦችን ይዛል። የ9 ነጥቦች ወይም የሶስት ጨዋታ ልዩነት ይኖሯል። ይህን ከተመለከተን በባለፈው የውድድር ዓመት አርሰናል በሊጉ አንደኛ ሆኖ ነበር ሊጉን ሲመራ የነበረው። ዘንድሮ በተቃራኒው በሊጉ ከሊቨርፑልና ቼልሲ ጋር በመቀጠል በሊጉ ሶስተኛ ደረጃ ላይ የሚገኝ ቡድን ሆኖ እንመለከተዋለን። ስለዚህ የዚህ ቡድን ካሳለፍነው የውድድር ዓመት አንጻር ከተመለከትነው አንጻራዊ የቀነሰ እንደሆነ በደንብ መመልከት እንችላለን። የፕሪሚየር ሊጉ የዚህኛው የውድድር ዓመት የአርኔ ስሎት ቡድን 84% የሆነ እድል አለው ተብሏል። በኦፕታ ስታቲስቲክስ መሰረት ፕሪሚየር ሊጉን የማሸነፍ እድል እንዳለው ገና ከወዲሁ እየተነሳ ይገኛል። ይህንን ከተመለከትን አሰልጣኝ ሚካኤል አርቴታና ቡድናቸው በጣም በጣም ትልቅ የቤት ስራ እንደሚጠብቃቸውም ጭምር ማሳያ ነው ብሎ መግለጽ ይቻላል። ይህንን ተከትለን ቡድናቸው ከባለፈው ውድድር ዓመት አንጻር በርካታ ስህተቶችን በማረም በተለይም በሁለተኛው የውድድር ዓመት የተለየውን ጊዜ ማሳለፍ የቻለውን አርሰናል የተመለከትንበት ጊዜ እናስታውሳለን። ያ ወደ ዱባይ አቅንቶ ከተመለሰ በኋላ በቡድናቸው በኩል በተለይም የሁለተኛውን የውድድር ዓመት በርካታ ጨዋታዎችን በማሸነፍ በርካታ ግቦችን በማስቆጠር በቡድን ውስጥ የተለየውን የውድድር ዓመት አሳልፏል። አሁን በቡድን ውስጥ የቡካዮ ሳካ ብቻውን መጎዳት አርሰናልን በትልቁም ሊጎዳው እንደሚችል በርካቶች ያነሳሉ። ግን በፕሪሚየር ሊጉ የዋንጫ ፉክክር ላይ ለመቆየት በአርሰናል በኩል ትልቅ ትልቅ የቤት ስራ ይጠበቃል። ትልቅ ፉክክርም ጭምር ይኖራል ተብሎ ነው የሚጠበቀው። ስለዚህ አርሰናል በቀጣይስ እንዴት ይሆናል፣ እንዴት ያልፋቸዋል የውድድር ዓመቱ የሚለው ጉዳይ ትልቁን ትኩረት ነው የሚይዘው። በእርግጥ በዚህኛው የውድድር ዓመት በርካታ ጉዳቶችን የተመለከትንበት ቡድን እንደሆነም ጭምር ይታወሳል። ትላልቅ እንደነ ካላፊዮሪ፣ ከዛ ባለፈ ራሱ ስናነሳው የነበረው ካይ ሃቨርትዝ በጣም በጥቂት ጨዋታዎች፣ ቡካዮ ሳካ አሁን ላይ ከዛ ባለፈ የማርቲን ኦዴጋርድም ጭምር የሚነሱ ናቸውና ለአርሰናል ይሄኛው የውድድር ዓመት ለሚኬል አርቴታም ጭምር በብዙ መልኩ የሚጠበቅ የውድድር ዓመት እንደሆነ ማንሳት ይቻላል።